ከጀርባ የምታዩት ጠላት እስከ ትናንትና ድረስ የያዘው ተራራ ነው። አሁን ሙሉ በሙሉ አስለቅቀናል። የሰራዊቱ ሞራል እጅግ ደስ ይላል። ጦርነቱ በከፍተኛ ድል ነው የተከናወነ ያለው። አሁን ካሳኪስታን ይዘናል። ዛሬ ጭፍራንና ቡርቃን እንይዛለን። የኢትዮጵያ ነጻነት እስኪረጋገጥ ወደኋላ አንልም። ምንፈልገው እኛ ሞተን የምትቆም ኢትዮጵያን ማየት ነው። ምንፈልገው ወይም ኢትዮጵያዊ መሆን ነው ወይም ኢትዮጵያ መሆን ነው። ይሄን ደግሞ በድል እንደምናሳካ እርግጠኛ ነን። ህዝባችን ከጎናችን ነው። በውጭ ያሉ ወንድሞቻችን ባላቸው አቅም እየጮሁ ነው። ምሁራን እየጮሁ ነው። የኔ እናንተ ስራ ደግሞ በግንባር ሆኖ ጦሩን እየመሩ ድል ማምጣት ነው። ያው በአንድ ቀን ውጊያ ያገኘነውን ድል አይታችኋል። ነገም ይቀጥላል። በጣም ትላልቅ ድሎች አሉ። ጠላት ከኛ ጋር ሊፎካከር የሚያስችል ቁመና የለውም። እናሸንፋለን። ነጻ የበለጸገች ኢትዮጵያን ለልጆቻችን እናሸጋግራለን። ይሄን ለማድረግ ነው እዚህ ያለነው። ውጤቱም በጣም ጥሩ ነው። በርቱ።
ጤና ይስጥልንም። ወደ ዕለቱ ዜና ከማለፋችን በፊት አሁን ከመሸ የተሰማን ሰበር ዜና አለን። መከላከያም ከካዛኪስታን በኋላ ቡርቃን፣ ባቲን፣ ጭፊቲን፣ የጭፍራ ከተማንና አካባቢውን በቁጥጥር ስር አውሏል። አሁን ከመሸም የመንግስት ኮሚኒኬሽን እንዳስታወቀው በሰበር ዜና ቀን ላይ ካሳኪስታንን ትልቅ ምሽግ የያዘው መከላከያ ሰራዊት አሁን ወደ ደሴ በመገስገስ ኮምቦልቻን ነፃ ሊያወጣም ሂዶ ኮምቦልቻን እየከበበ ነው። ከዚህ ባሻገርም ቡርቃንና ባቲን ነፃ ወጥቷል። በጭፍራ ግንባርም ጭፋቲን የጭፍራ ከተማንና አካባቢውንም ነፃ ወጥቷል። መከላከያ ሰራዊት በታላቅ ግስጋሴም ወደፊት እየገሰገሰ ነው የተባለው። ጠቅላይ ሚኒስትር አብይ አህመድ የተመራው የጸጥታ ኃይል አሁን ኮምቦልቻን ለመያዝ እንደተቃረበ ነው የተናገሩት። ጠቅላይ ሚኒስትር ዶክተር አብይ አህመድ መላው የጸጥታ ኃይል ራሳቸውን በመምራት የህልውና ዘመቻውን ከዳር ለማድረስ ለኢትዮጵያ ሕዝብ ቃል በገቡት መሰረት በግንባር ተገኝተው ቃላቸውን ተግባራዊም እያደረጉ ነው። በጠቅላይ ሚኒስትሩም ቁርጠኝነት የተነቃቃው ጀግናው ሰራዊታችን በባቲም ካዛጊታ ግንባር ሲደረግ በነበረው ውጊያ ካዛጊታን አስቀድሞ ከአሸባሪው ህወሓት ነጻ ያወጣ ሲሆን ወደፊት በመገስገስ ቡርቃን እና ባቲ ከተማን የያዘ ሲሆን ይህን ተቆጣጥሮም ወደ ኮምቦልቻ በአስቸኳይ እየገሰገሰ ነው ተብሏል። በአፋር በኩልም በጭፍራ ግንባር ጭፍቲን ጭፍራ ከተማንና አካባቢውን ከወራሪው ነፃ ወጥቶም ወደፊት በመገስገስ ነው። ዶክተር አብይ አህመድ ታያላችሁ፣ በቅርብ ቀን ሙሉ ለሙሉም ህወሓትን ደምሰን ኢትዮጵያን ነፃ እናወጣለን። ይሄ ደግሞ ቃላችን ነው። ቃላችን በተግባር ለማሳየትም ጀምረናል። በርካታ ድሎችም በየአቅጣጫው እየተመዘገቡ ነው አሉ። ህወሓትን ኮምቦልቻ ላይ ቆርጠው ወደዚህ የመጣውንን ደምስሰው ወደፊት ገስግሰው የምንገናኘው መቀሌ ነው ብለዋልኝ። በሌላ በኩል በአማራ ክልል በአድርቃይ በኩልም ሁለት ታላላቅ ምሽጎች መሰበራቸው ነው የተነገረው። ሁለት ታላላቅ ምሽጎችን ሰብሮም ወደ አድርቃይ እየገሰገሰ ነው ተብሏል። በጎንደር በኩል ያለው የጎንደር ፋኖና መከላከያ ዛሬም በርካታ ድሎች ተመዝግበዋል። ህወሓትም እየተሽመደመደ ነው። የህወሓት መሪው ጌታቸው ረዳም በድንጋጤም ወደ ኋላ እንመለሳለን፣ ጦራችንን ወደ ኋላ እንወስደዋለን፣ ነገር ግን ቃል እንዲገባልን የምንፈልጋቸው ነገሮች አሉ ሲል ነው በጭንቀት መሃል ሆኖ የተናገረው። አሁን ወደ ዕለቱ ዜና እናልፋለን። በቅድሚያም ርዕሶቹንም ጠቅላይ ሚኒስተሩም በቀጥታም ለኦቢኤን ከጦር ግንባር መልእክት አስተላለፉ። አርቲስት ታማኝ በየነን ጨምሮም ታዋቂ ግለሰቦች ወደ ግንባር ዘመቱ። የነ ዶክተር እሌኒ ተቋም እውቅናው ተሰረዘ። የኢዜማ አመራሮች ወደ ግንባር ለመዝመት ዛሬም ሽኝት ተደረገላቸው። በአዲስ አበባም ለ3 ወራት የቤት ኪራይ መጨመርና ተከራይን ማስወጣት አይቻልም ተባለም። የአዲስ አበባ ከተማ አስተዳደር በወቅታዊ ጉዳይ ዙሪያ መግለጫ ወጣም። የአዲስ አበባ ዩኒቨርሲቲ አገር የካዱ ያላቸውን ተመራቂዎች ዲግሪ ሊነጥቅ እንደሚችል አስጠነቀቀ። የሚሉትና ሌሎችን ይዘን ቀርበናል። አብረን እንቆይ። ጠቅላይ ሚኒስትር ዶክተር አብይ አህመድ ከግንባር ሆነው መልእክት አስተላለፉም። የመከላከያ ሰራዊት ከሰሞኑ ባደረገው ፊልሚያ በካዛንቺስ የነበረውን የጠላት ኃይል በመደምሰስ ቦታው ሙሉ ለሙሉ መቆጣጠሩን ነው ጠቅላይ ሚኒስትር ዶክተር አብይ አህመድ በቀጥታም ለኦቢኤን ያስታወቁት። ፊልሚያው መቀጠሉንና በዛሬው ዕለትም የወገን ጦርም ጭፍራንና ቡርቃን ለመያዝ ትግሉን እያፋፋመ ነው፣ ዛሬም እንይዘዋለን ብለው ነበር። በሰበር ዜና መግቢያው ላይ እንደነገርኳችሁ ግን ምሸቱን ተይዟል። ካዛኪስታን ይዘናል፣ ጭፍራና ቡርቃ ዛሬ ይያዛሉ ብለዋል ጠቅላይ ሚኒስትሩ በእርግጠኝነት። እንደ ቃላቸውም አሁን ምሽት ላይ ሁለቱ ቦታዎች ተይዘዋል።
የምንፈልገው እኛ ሙተን ኢትዮጵያ እንድትቀጥል ማድረግ ነው ያሉት ጠቅላይ ሚኒስተሩ የኢትዮጵያ ነጻነት እስኪረጋገጥ ወደ ኋላ ማለት የለም ሲሉ አስረግጠው ተናግረዋል። ጠቅላይ ሚኒስተሩም በአሁኑ ሰዓት የኢትዮጵያ ሰራዊት ሞራል ከፍተኛ መሆኑን ገልጸው ጠላት ከኛ ጋር ለመፎካከር የሚያስችል ቁመና የለውም ብለዋልኝ። አሁን ባለው ሁኔታ በአጭር ጊዜ ሙሉ ለሙሉ ድል አድርገን እንመለሳለን። ይሄንም ታያላችሁ። ይሄ ደግሞ ቃላችን ነው፣ ቃላችን በተግባር ነው ሲሉም ባረጋገጡት መሰረት ምሽት ላይ መከላከያው በርካታ ቦታዎችን በቁጥጥር ስር አውሏል። በሌላም ዜና አርቲስት ታማኝ በየነን ጨምሮ ታዋቂ ግለሰቦች በሙሉ ወደ ጦር ግንባር ዘመቱ። አርቲስት ታማኝ በየነን ጨምሮ ታዋቂ ግለሰቦችና የኢትዮጵያ የቀድሞው ጦር ሰራዊት ከፍተኛ አመራሮች ወደ ግንባር ዘመቱ። አርቲስት ታማኝ በየነም ፖለቲከኛ አንዳርጋቸው ጽጌን ጨምሮ ታዋቂ ግለሰቦች፣ የኢትዮጵያ የቀድሞው ጦር ሰራዊት ከፍተኛ አመራሮች ወደ ግንባር ዘመቱ። ፖለቲከኛ ነአምን ዘለቀና ብርጋዴር ጀነራል ካሳዬ ጨመዳም ወደ ግንባር ከዘመቱት መካከል ይገኙበታል። በኢትዮጵያ ያጋጠመውን የህልውና ዘመቻ በተለያየ መንገድ ከፊቱ ነው ሲታገሉ የነበሩት አርቲስቶችና የቀድሞው ሰራዊት የጦር አመራሮች የጠቅላይ ሚኒስትር ዶክተር አብይ አህመድን ወደ ግንባር መዝመት ተከትሎ እነሱም እንደሚዘምቱ ከዚህ ቀደም ቃል ገብተው ነበር። በዚህ መሰረት ኢትዮጵያ ያጋጠማትን የህልውና አደጋ ለመመከት ዛሬም ወደ ግንባር መዝመታቸውን የታወቀው ሂደውም ደብረ ብርሃን የደረሱ ሲሆን አሁንም ወደፊት ሂደው ከፍተኛ ውጊያ ወዳለበት ቦታ ገብተው አብረው ሊዋጉ ታጥቀው ወደ ግንባር ዘምተዋል። ወደ ሌላ ዜና ስናልፍ የነ ዶክተር እሌኒ ተቋም እውቅናው ተሰረዘ። ሰሞኑን የሽግግር መንግስት ማቋቋም በሚል መነሻ አገር ከሃዲዎቹ ዲፕሎማቶች ጋር አገር ለማፍረስ በድብቅ ያደረጉትን ውይይት ያዘጋጀው የሰላም ልማት ማዕከል ፈቃድ ተሰረዘ። ይህ ማዕከል ሰሞኑን በኤፍሬም ይስሐቅ አወያይነት የቀድሞ የአሜሪካ አምባሳደሮችና አሸባሪ ህወሓት አባላትና የጥቅም ተጋሪዎች የተካሄደውንና የኢትዮጵያን የማፍረስ ውይይት አዘጋጅቷል። በአስቸኳይ ጊዜ አዋጁም አንቀጽ 4 ንዑስ አንቀጽ 9 መሰረት የአስቸኳይ ጊዜ አዋጁ መምሪያ ዕዝ የሀገርን ህልውናና ሉዓላዊነት እንዲሁም ሰላማዊ ዜጎችን ለመጠበቅ አስፈላጊ ነው ብሎ ሲያምን በቀጥታም ይሁን በተዘዋዋሪ ድጋፍ ያደርጋሉ ተብሎ የሚጠረጠሩ የሲቪል ማህበራት ድርጅቶችን ፈቃድ እንዲሰርዝ ያዛል በሚለው መሰረት የሰላም ልማት ማዕከሉም ፈቃድ ተሰርዟል። የሲቪል ማህበረሰቦች ባለስልጣን በጻፈው ደብዳቤ መሰረት የማዕከሉ ፈቃድ ከዛሬ ህዳር 17 ጀምሮ መሰረዙ ተገልጿል። ይህ በእንዲህ እንዳለም አዲስ አበባ ዩኒቨርሲቲ የሀገርን ውለታ ክደዋል ያላቸውን የቀድሞ የተመራቂዎቹን ዲግሪ ሊነጥቅ እንደሚችል አስጠነቀቀ። አዲስ አበባ ዩኒቨርሲቲ የሀገርን ውለታ ክደዋል ባላቸው የቀድሞ ተመራቂዎቹ ላይ ዲግሪያቸውን እስከ መንጠቅ የደረሰ እርምጃ ሊወስድ እንደሚችል ማስጠንቅቋል። በወቅታዊ ሀገራዊ ጉዳይ ዙሪያ የመከሩት የዩኒቨርሲቲው ማህበረሰብ አባላት በዩኒቨርሲቲው ፕሬዝዳንት በፕሮፌሰር ጣሰው ወልደሃና የተነበበ መግለጫ ማውጣታቸውን ዩኒቨርሲቲው በይፋዊ የማህበረሰብ ትስስር ገጹ አስታውቋል። ዩኒቨርሲቲው ለበርካታ ኢትዮጵያውያን የእውቀት በር በመክፈት በቀጥታም ሆነ በተዘዋዋሪ ባለውለታ መሆኑን የሚያትተው መግለጫው አያሌ የቀድሞ ተመራቂዎቹ በመላው ዓለም የሽብር ቡድኑን ድርጊት በማውገዝ ምዕራባውያንን ከድርጊታቸው እንዲታቀቡ ማሳሰባቸውን ገልጿል። ነገር ግን በተቃራኒው የሽብር ቡድን የሚደግፉና ሀገርን የሚክዱት እንዳሉም ተደርሶባቸዋል ያላቸው እነዚህ አካላት ከድርጊታቸው እንዲቆጠቡ ያስጠነቀቀ ሲሆን ይህ የማይሆን ከሆነ ግን ዲግሪያቸውን እስከ መንጠቅ የሚደርስ ሕጋዊ እርምጃም እንደሚወስድም ዩኒቨርሲቲው አሳስቧል። የኢዜማ አመራሮች ወደ ግንባር ለሚሄዱት ዛሬ ሽኝት ተደረገላቸው። የኢዜማ አመራሮች እንዘምታለን ብለውም ተነስተዋል። ኢዜማ ከዚህ ቀደምም አባላቱን ለህልውና ዘመቻው አዝምቷል ተባለም። አባላቱ የዘመቱት ኢዜማ ስለሆነ ሳይሆን ኢትዮጵያዊ ስለሆነ ነው አሉ ፕሮፌሰር ብርሃኑ ነጋም የኢዜማው መሪም። ወደ ዘመቻ ለሚሄዱም የኢዜማ አመራሮችም ዛሬ ሽኝት አድርገውላቸዋል። በሁሉም አቅሙም አሰፍስፎም የተሰለፈውን ጠላት የሁሉም በመሆኑ ሁሉም ያለ ልዩነት ሊነሳበት ይገባል አሉ የኢዜማው መሪም። ዛሬም በሽኝቱ ላይ ባደረጉት ንግግር ማንኛውም ሰው ሁሉም ሰው ወደ ግንባር መሄድ አለበት። ተቃዋሚም ይሁን የመንግስት አካል ሌላም ይሁን ገለልተኛ፣ ማንኛውም ሰው መጀመሪያ ሀገርን መታደግ ነው ቀዳሚው ነገር ሲሉ ፕሮፌሰሩ ተናግረዋል። አሁን ሁሉም ወደ ግንባር፣ ሁሉም ወደፊት ወደ ጦርነት መከላከያ ጋር አብረን ከዘመትን በኋላ ህወሓትን አስወግደን አገራችን ነፃ ካደረግን በኋላ ስለ ልዩነታችን እናወራለን ነው ያሉትኝ። በሌላ ዜናም የአዲስ አበባ ከተማ አስተዳደር ኮሚኒኬሽን ቢሮም በወቅታዊ ጉዳይ ላይ መግለጫ ሰጥቷል። የመግለጫው ሙሉ ቃልም እንደሚከተለው ይቀርባል። አዲስ አበባ ከተማ አስተዳደር ህብረተሰቡ ጋር በመቀናጀት የከተማችንን ሁለንተናዊ ሰላምና ደህንነት ለማረጋገጥ ስራው ተጠናክሮ ቀጥሏል አለም። ህብረተሰቡ በሚያደርገው ከፍተኛ እገዛና ትብብር ለሽብር ተግባር ሊውሉ የነበሩ ከባድ የጦር ሜዳ መሳሪያዎችን ተቀጣጣይ ፈንጆችን፣ ቁሳቁሶችን እንዲሁም የሽብር ተግባር ለመፈጸም በህቡዕ ሲንቀሳቀሱ የነበሩ ግለሰቦችና ቡድኖችን በቁጥጥር ስር የመዋል ስራው ተጠናክሮ ቀጥሏል አለም። ከወቅታዊ የጸጥታ ስራው ባለፈ አዲስ አበባን በዘላቂነት አስተማማኝ የሰላም ከተማ የማድረግም ስራ እየተሰራ ነው ነው የተባለው። የጀመርነው ሁለንተናዊ ሰላም የማረጋገጥ ስራም ግቡን እስኪመታ ድረስ ክፍተቶችን ፈጥነን እያረምን በጸጥታ ስራችን ይበልጥ አጠናክረን እንቀጥላለን ያሉትኝ። በዚህ መሰረት አንደኛም ጊዜያዊም ሆነ መደበኛ መታወቂያ መስጠት ተከለከለ መሆኑ ይመለከታል። የመታወቂያ አሰጣጥን በተመለከተ የአስቸኳይ ጊዜ መምሪያ እዝ ባወጣው አዋጅ ቁጥር 5 2014 መሰረት አንቀጽ 6 ቁጥር 6 ላይ ለመታወቂያ የሚያገለግሉ ሰነዶች የሌለው ሰው ጊዜያዊ የመታወቂያ ወረቀትን የመያዝ ግዴታ እንዳለበት በተደነገገው መሰረት የጊዜያዊ መታወቂያ አሰጣጥ ስርዓት መመሪያ ቁጥር 2 2014 ተግባራዊ ሆኖ ጊዜያዊ መታወቂያ ማግኘት የሚገባቸው ነዋሪዎች እንዲያገኙም ተደርጓል ነው ያለው። ይህ እንደተጠበቀ ሆኖም የአዲስ አበባ ከተማ አስተዳደር የመታወቂያ አገልግሎት በየትኛውም የግልም ሆነ የመንግስት መስሪያ ቤት እንዳይሰጥ ውሳኔ ማስተላለፉንም ይታወቃል። ይሁን እንጂ ይህ ክልከላ እያለም አንድ የጤና ተቋም አዋጁን በሚጻረር መልኩ መታወቂያ እየሰጡ መሆኑን መንግስት ደርሶበታል። ይህ ተግባርም ከአስቸኳይ ጊዜ አዋጁ ጋር በቀጥታ የሚቃረንና ሰላም የማስከበር ስራችን ላይ እንቅፋት የሚሰጥ በመሆኑ ማንኛውም የመንግስትም ሆነ የግል ድርጅት የትኛውንም አይነት መታወቂያ እንዳይሰጥ አጥብቀን እናሳስባለን ያሉት። ይህን አዋጅ ተላልፎ በሚገኝ የትኛውም አካል ላይ የከተማው አስተዳደር አስፈላጊውን ህጋዊ ጥብቅ እርምጃ እንደሚወስድም አሳስቧል። በተለይ ደግሞ ክቡር የሆነውን የሕክምና ሙያ ሽፋን በማድረግ መታወቂያም እየተሰጠ መሆኑን ተደርሶበታል አሉ። እንዲህ አይነት ኃላፊነት የጎደለው ተግባር በሚፈጽሙ አካላት ላይ ክትትል በማድረግ መንግስት አስፈላጊ ህጋዊ እርምጃ የሚወስድ ይሆናል ነው ያሉትኝ። የከተማችን ነዋሪዎችም ህገወጥና ጸጉረ ልውጦችን በማጋለጥና አሳልፎ በመስጠት ለከተማው ሰላምና ጸጥታ ደጀን በመሆን ረገድ የጀመሩትን ተግባር አጠናክረው እንዲቀጥሉም ጥሪያችን እናቀርባለን ብለዋል። ሁለተኛም የቤት ክራይን ይመለከታል። የሀገራችንን ወቅታዊ ሁኔታ እንዲሁም የመዲናን ኑሮ ሁኔታ ታሳቢ በማድረግ የቤት ኪራይ ዋጋ መጨመርም ሆነ ተከራይን ከተከራየበት ቤት ማስለቀቅ እንደማይቻል ውሳኔ ማስተላለፉን አስታውቋል። ይህ ያለንበት ወቅት አገርን ከተጋረጠባትም የህልውና አደጋ የማዳን በመሆኑ ውሳኔውን ለቀጣይ 3 ወራት ባለበት እንዲጸና ማድረግ አስፈላጊ ሆኗል ነው የተባለው። በመሆኑም ህዳር 17 ቀን 2014 ዓ.ም ጀምሮ የቀጣዩ 3 ወራት የቤት ኪራይ ዋጋ መጨመርም ሆነ ተከራይን ማስለቀቅ ፈጽሞ የተከለከለ መሆኑንም ነው የገለጸው። የዕለተ ዓርብ ዜናዎቻችን ይህን ይመስሉ ነበር። ይህ አቢሲኒያ ሚዲያ ነው። ከሰዓታት በኋላም በሌላ ዜና እስከምንገናኝ ሰላም ሁኑልን። እንወዳችኋለን።